በመላው ዓለም የምትገኙ ውድ የሀገራችን ልጆች እንኳን ከክፉ ጠብቆ ከዛሬዋ የፈታ ዴሊ ትኩስ መረጃዎች ማዕድ ትቋደሱ ዘንድ አበቃችሁ እያልን መሰማት ያለባቸው አዳዲስና አንገብጋቢ ርዕሰ ጉዳዮችን ይዘንላችሁ ቀርበናል። እነሆ ርዕሶቹ። ኢንተርፖል ስለ ማይካድራው ጭፍጨፋ አስደንጋጭ መረጃ ይፋ አደረገ። በአዲስ አበባ ህዝበ ውሳኔ እንዲደረግ ጥሪ ቀረበ። በመከላከያ ካምፕ ላይ ጥቃት ተከፈተ። በግብጽ ምድር የተገኙት አጽሞች ዓለምን እያነጋገሩ ነው። አስከትለን ደግሞ የሁሉንም ዝርዝር የምናጋራችሁ ሲሆን እስከ ፍጻሜው አብሮነታችሁንና በ like አሊያም በ comment ኣችሁ የምትሰጡንን ድጋፍ ብቻ ከእናንተ እንጠይቃለን። ወደ መጀመሪያው ርዕሳችን እንለፍ። ኢንተርፖል ስለ ማይካድራው ጭፍጨፋ አስደንጋጭ መረጃ ይፋ አደረገ። በማይካድራ ሳምሪ በተሰኙ የተደራጁ ወጣቶች የተፈጸመው የጅምላ ጭፍጨፋ ቦኮ ሐራም ናይጄሪያ ላይ በተመሳሳይ ወር ከፈጸመው ወንጀል የበለጠ እንደሆነ ኢንተርፖል አስታወቀ። ዓለም አቀፉ የፖሊስ ትብብር ተቋም ኢንተርፖል በፈረንጆቹ የዘመን አቆጣጠር በወርሃ ህዳር 2020 ዓ.ም በመላው ዓለም የተፈጸሙ 10 አስከፊ የሽብር ጥቃትን አስመልክቶ ሪፖርቱን አውጥቷል። እንደዚህ ሪፖርት ከሆነ በህወሓት ቡድን አደራጅነት ማይካድራ ላይ የተፈጸመው የጅምላ ግድያ ቦኮ ሐራምና ሌሎች የሽብር ቡድኖች በተለያዩ ሀገራት ከፈጸሟቸው አሰቃቂ ጭፍጨፋዎች በመብለጥ በርካታ ንጹሐን ሰዎች ሕይወታቸውን ያጡበት ኢሰብአዊ ድርጊት ሆኗል። የህወሓት ቡድን አስታጥቆ እንዳሰማራቸው በተገለጸው ሳምሬ የተሰኙ የወጣቶች ጥቃት ቡድን በማይካድራ በፈጸሙት ማንነትን መሰረት ያደረገ የጅምላ ጭፍጨፋ 600 ንጹሐን ዜጎች መገደላቸውን በኢንተርፖል የሽብር ወንጀል መከላከል ዳይሬክቶሬት የወጣው መረጃ ያሳያል። ከ3 ወራት በፊት በህዳር ወር ላይ ብቻ በተፈጸሙ የሽብር ወንጀሎች አፍሪካ ቀዳሚ ስፍራ ላይ መቀመጧን የጠቀሰው የኢንተርፖል መረጃ ንጹሐን ላይ ባነጣጠሩ የጅምላ ግድያ ወንጀሎች በርካታ ሕይወት መቀጠፉን አስገንዝቧል። የሽብር ቡድኖቹ ከሰብአዊ ፍጡር በማይጠበቅ መልኩ ጭካኔ የተሞላባቸውን የጅምላ ጭፍጨፋዎች መፈጸማቸው የተገለጸ ሲሆን ከአፍሪካ በመቀጠል ደቡባዊ የእስያ አካባቢና ምስራቃዊ የሜዲትራኒያን ቀጠና የዚህ ሽብር ወንጀል ሰለባ መሆናቸው ተጠቁሟል። ባለፈው የፈረንጆች ዓመት ወርሃ ህዳር ላይ ብቻ በተፈጸሙና በርካቶች በአሰቃቂ ሁኔታ ሕይወታቸውን ባጡባቸው የሽብር ወንጀል ድርጊቶች ላይ ትኩረትን ያደረገው የኢንተርፖል መረጃ በኢትዮጵያ ማይካድራ ላይ የተፈጸመው የጅምላ ጭፍጨፋ፣ የናይጄሪያ ውስጥ ሜጉዱሩ ተብሎ በሚጠራው ስፍራ ቦኮ ሐራም ያካሄደው ግድያ በሰብአዊነት ላይ ከተፈጸሙ ከባድ የሽብር ወንጀሎች ቀዳሚ ተርታ ላይ መሰለፋቸውን ያሳያል። የተለያዩ ኢሰብአዊ ዓላማዎችን ይዘው የሚንቀሳቀሱ የሽብር ቡድኖች በንጹሐን ላይ የሚፈጽሟቸው ግድያዎች አሳሳቢ መሆናቸው በመረጃው ተጠቅሷል። ከ3 ወራት በፊት የንጹሐንን ሕይወት የቀጠፉ የሽብር ወንጀሎች ከተፈጸሙባቸው ሀገራት መካከል ኢትዮጵያን፣ ናይጄሪያን፣ ሞዛምቢክን፣ ዲሞክራቲክ ሪፐብሊክ ኮንጎን፣ ሶማሊያን፣ ቡርኪና ፋሶንና ቻድን የያዘችውን አፍሪካን በቀዳሚነት ጠቅሷል። ከሌሎች የዓለም ክፍሎች ደግሞ ከደቡብ እስያ አፍጋኒስታን፣ ከምስራቅ ሜዲትራኒያን ሶሪያን እንዲሁም ኢንዶኔዥያንና ኦስትሪያን አካቷል። የሽብር ቡድኖቹ በእነዚህ ሀገራት በፈጸሟቸው አሰቃቂ የጅምላ ግድያዎች እንደ አውሮፓውያን አቆጣጠር በህዳር ወር 2020 ዓ.ም ብቻ 1000 የሚጠጉ ንጹሐን ዜጎች መገደላቸውን ኢንተርፖል ያወጣው መረጃ ይጠቁማል። ኢንተርፖል ያሰባሰበው የመረጃው ግኝት እንደሚያሳየው መንግስታዊ ባልሆኑ ታጣቂ ቡድኖች ከተፈጸሙ ጥቃቶች አራቱና በከፍተኛ ሁኔታ የንጹሐንን ሕይወት የቀጠፉ የሽብርተኝነት ወንጀሎች በአፍሪካ፣ በደቡብ እስያ በዋናነት በአፍጋኒስታን፣ በባህረ ሰላጤ አካባቢ ሀገራት በዋነኝነት በየመንና በምስራቅ ሜዲትራኒያን በሶሪያ የተፈጸሙ መሆናቸውን አመላክቷል። በኢትዮጵያ ሳምሬ የተሰኙ የህወሓት ቡድን ያደራጃቸው ኃይሎች ማይካድራ ላይ የፈጸሙትና በናይጄሪያ ቦኮ ሐራም የተፈጸሙት ኢሰብአዊ ጭፍጨፋዎች ከሁሉም የከፋ እልቂት የተመዘገበባቸው የሽብር ወንጀሎች መሆናቸውን የኢትዮጵያ ፌዴራል ፖሊስ ኮሚሽን ኢንተርፖል የላከለትን መረጃ ዋቢ አድርጎ ገልጿል። ይህ በእንዲህ እንዳለ ከዚሁ ከህግ ማስከበር ዘመቻው ጋር በተያያዘ ሌላ መረጃ የኢትዮጵያ መንግስት በጦርነት የወደመችውን የትግራይ ሰላማዊ ህዝብ ደህንነት ለመጠበቅ ይበልጥ እንዲጥር የተባበሩት መንግስታት የስደተኞች መርጃ ኮሚሽነር ወይም የዩኤንኤችሲአር የበላይ ጠየቁ። ኮሚሽነር ፊሊፖ ግራንዲ በትግራይ ያደረጉትን ጉብኝት አጠናቀው ከአዲስ አበባ በሰጡት መግለጫ የኢትዮጵያ መንግስት የሚያደርገውን ጥረት አድንቀዋል። ይሁንና ትግራይ ውስጥ ያዩትን የሰብአዊ ቀውስ አሳሳቢ ብለውታል። ሁኔታው እንዳልኩት በጣም አሳሳቢ፣ በጣም አስቸኳይ ነው። ተጨማሪ እርምጃ ካልተወሰደ ይበልጥ ይከፋል። መንግስት ለሁኔታው ምላሽ ለመስጠት እስካሁን የሚያደርገውን ማድነቅ እፈልጋለሁ። የተባበሩት መንግስታት ድርጅትና ዓለም አቀፉ የሰብአዊ እርዳታ አቅራቢ ማህበረሰብ ለመርዳትና ተግባሩን ለማቀላጠፍ ዝግጁ መሆናቸውን በድጋሚ አስታውቃለሁ ብለዋል።
የኢትዮጵያ የፌዴራል መንግስት ጦርና የቀድሞ የትግራይ ገዢ ፓርቲ የህዝባዊ ወያነ ሓርነት ትግራይ ጦር ባለፈው ጥቅምት ማብቂያ ትግራይ ውስጥ የገጠሙት ውጊያ በሰላማዊ ሰዎች ላይ ያደረሰው ጉዳት በውል አልተነገረም። በአብዛኛው አካባቢ የስልክና ኢንተርኔት አገልግሎት በመዘጋቱ ከገለልተኛ ወገኖች መረጃ ማግኘት አልተቻለም። የእርዳታ ድርጅቶች እንደሚሉት በጦርነቱ ከሞተና ከቆሰለው ሌላ 100 ሺህ ሰላማዊ ህዝብ ተፈናቅሏል። 60 ሺህ ያህል ደግሞ ወደ ሱዳን ተሰዷል። የኢትዮጵያ መንግስት ባለስልጣናት ጦርነቱ መቆሙን አስታውቀዋል። የዩኤንኤችሲአር የበላይ ኃላፊ በአንዳንድ አካባቢዎች አሁንም በታጣቂዎችና ሚሊሻዎች ሁከት መፈጸሙን አስተውለናል ይላሉ። በተለያዩ ታጣቂዎችና ሚሊሻዎች ሁከት መፈጸሙንና በአንዳንድ አካባቢዎች አሁንም እየተፈጸመ መሆኑን አስተውለናል። ከታጣቂዎቹ በተጨማሪም እንዲህ ባለ ወታደራዊ ሁኔታ ብዙውን ጊዜ እንደሚያጋጥመው ወንጀለኞች ጥቃት ያደርሳሉ። ይህ ዘረፋ፣ ሁከት፣ የጾታ ጥቃትና መደፈር በከፋ መልኩ አስከትሏል። በትግራዩ ጦርነት የኤርትራ ወታደሮች መሳተፋቸው በሰፊው እየተነገረ ነው። የጀርመኑ ዜና አገልግሎት ዲፒኤ እንደጠቀሰው ግራንዲ ትግራይ ውስጥ የሰፈሩ የኤርትራ ስደተኞች በኤርትራ ጦር ጥቃት እንደደረሰባቸው መናገራቸውን አስታውቀዋል። ወደ ሁለተኛው መረጃችን ስናልፍ በመከላከያ ካምፕ ላይ ጥቃት ተከፈተ። በቡለን ወረዳ በኩጅ በተባለ ቀበሌ የጉሙዝ ታጣቂዎች የመልሶ ማጥቃት እርምጃም እንደተወሰደባቸው ከነዋሪዎች ሰምቻለሁ ሲል አማራ ሚዲያ ማዕከል ዘግቧል። በኩጅ የተባለው ቀበሌ በተለይ ህዳር 13 ቀን 2013 ዓ.ም ከፍተኛ የጅምላ ፍጅት የተፈጸመበት አካባቢ መሆኑ ይታወሳል። በአካባቢው የሚንቀሳቀሱ የጉሙዝ ታጣቂዎች ትላንት ከንጋቱ 11 ሰዓት ከ30 ጀምሮ በመከላከያ ሰራዊት ካምፕ ላይ ድንገት ተኩስ በመክፈት ጉዳት ማድረሳቸውን እንዳዩ የገለጹት ምንጮች በታጣቂዎቹ ላይ የአጸፋ እርምጃ የተወሰደባቸው መሆኑንም አስታውቀዋል። የተኩስ ልውውጥ ሲደረግ ማምለጣቸውን ገልጸው መረጃ የሰጡት የበኩጅ ነዋሪ እንዳሉት ጥር 24 ቀን 2013 ዓ.ም በርካታ ተፈናቃዮች ከጉሙዝ ታጣቂዎች ዝርፊያ የተረፈ ንብረት ለማምጣት አቅንተው ከፊሎቹ ወደ ቡለን መመለሳቸውን ተናግረዋል። በጥቃቱ የተገደሉ የመከላከያ ሰራዊት አባላት መኖራቸውም ለሚዲያ ማዕከሉ የደረሰው መረጃ እንደሚያመለክት በዚሁ ዘገባ ሰፍሯል። በመጨረሻም ከቡለን ተጨማሪ ኃይል ተልኮ በተወሰደው የአጸፋ እርምጃ በሽብር ተግባር የተሰማራው የጉሙዝ ታጣቂዎች ቡድን ወደ ጫካ መሸሹ ተጠቁሟል። በአዲስ አበባ ህዝበ ውሳኔ ይደረግ የሚል ጥያቄ ቀረበ። ከዚህ በኋላ አዲስ አበባ ምርጫ ሳይሆን ህዝበ ውሳኔ ነው የሚያስፈልጋት ሲል ስንታየው ቸኮል ከቃሊቲ ወህኒ ቤት ሆኖ ሐሳቡን አቅርቧል። ኦህዴድ ብልጽግና እኛን አዲስ አበባ ላይ የተቃውሞ ሰላማዊ ሰልፍ እንዳናደርግ እንደ ልማዱ ከልክሏል። በአንጻሩ የራሱን ካድሬዎች ፎቶግራፍ አሸክሞ በኦሮሚያ አሰልፏል ብሏል። ስም እየተጠራ ጭምር የጦርነት ዘመቻ እየተከፈተብን ነው። በዚህ ሁኔታ አዲስ አበባ ላይ ምርጫ ማድረግ አስቸጋሪ ነው። ቢደረግም እንኳን ታማኝነቱ አሳን ጭው ባለ ደረቅ ተራራ የማርባት ያህል ከባድ ነው። እነሱ አዲስ አበባ እምብርታችን ነች ይላሉ። ለእኛ ደግሞ ጉሮሮአችን እስትንፋሳችን ነች። ትግላችን የእምብርትና የጉሮሮ ጉዳይ ነው። ጉሮሮአችንን ላለማዘጋት፣ እስትንፋሳችንን ላለማቋረጥ እስከ መጨረሻው እንታገላለን። በዚህ ትንቅንቅ ውስጥ ኦህዴድ ወይም ብልጽግና አሸናፊ ሆኖ ከተማዋን ለመሰልቀጥ ከህገ ወጥ የመታወቂያ አደላው ጀምሮ የማይሰራው ግፍ የለም። በመሆኑም ፍትሐዊ ምርጫ ይደረጋል የሚል እምነት የለኝም። ስለዚህ የአዲስ አበባ ህዝብ ነፃነቱን፣ የሀገር ባለቤትነቱን ማረጋገጥ ያለበት በህዝበ ውሳኔ ወይም በሪፈረንደም ነው። በአስቸኳይ ህዝበ ውሳኔ አድርጎ ራሰ ገዝ አዲያም ሊሆን ይገባል። ይህ ሲባል ለአስሩ ክልሎች የተሰጠው ፖለቲካዊ ስልጣን ለአዲስ አበባም ሊሰጣት ይገባል። ይህ ሲሆን ኦህዴድም ሆነ ሌላ የአንድ ብሔር ወኪል ፓርቲ በከተማዋ ጉዳይ ላይ ገብቶ ከሳሽም ፈራጅም ራሱ መሆኑን ያቆማል። የህወሓት ልዩ ጥቅም ማዕከል የነበሩት ከአማራ የነጠቃቸው ራያና ወልቃይት ነበሩ። የኦህዴድ ደግሞ አዲስ አበባ ሆናለች። አሁን ከልዩ ጥቅምም ታልፎ ከተማዋን የማጥፋት ተግባር ነው የተያዘው። ሆኖም እኛ ሳንፈርስ አዲስ አበባ አትፈርስም። አባቶቻችን በገነቧት ከተማ ፍርስራሽ ላይ አንቆምም። አዲስ አበባ የኦህዴድ እስር ቤት አትሆንም። ራሱ ለራሱ ህልውና ሲል ሊታገላቸው ይገባል ብሏል ስንታየው ቸኮል። በመጨረሻም ከውጭ የተሰማ አነጋጋሪ መረጃ ተከታትለን መሰናዷችንን እንቋጭ። በግብጽ ምድር የተገኙት አጽሞች ዓለምን እያነጋገሩ ይገኛሉ። የግብጽ በመሬት ውስጥ የተቀበሩ ቅርሶች ጥናት ተመራማሪዎች 2000 ዓመት ያስቆጠሩ አጽሞችን አግኝተዋል። አጽሞቹ ወደ አፈርነት እንዳይቀየሩ በመድኃኒት አድርቆ የማቆየት ጥበብ የተጠበቁ ሲሆን ልዩ የሚያደርጋቸው ግን ምላሳቸው በወርቅ መተካቱ ነው ተብሏል። የግብፅና የዶሚኒካን ቡድን በአሌክሳንድሪያ ከተማ በታፖሲረስ ማግና ቤተ መቅደስ አካባቢ 16 በማድረቂያ የተጠበቁ አጽሞችን ከአለት በተሰሩ የመቃብር ቤቶች ውስጥ እንዳሉ ነው ያገኙት።
ከፍ ባለ እርከን ላይ የሚገኙ ሰዎችን በዚህ መንገድ አንዳንድ የሰውነት ክፍላቸውን በወርቅ ተክቶ መቅበር በግሪክና ሮማውያን ስልጣኔ ዘመን የተለመደ ነበር ይላሉ ተመራማሪዎቹ። ምናልባት አጽሞቹ ምላሳቸው በወርቅ የተሰራላቸው ከሞት በኋላ ይኖራል ብለው በሚያምኑት ሕይወት የፍርድ ቀን ላይ ጣዖት ኦሲረስን አቀላጥፈው እንዲያናግሩት ያግዛቸዋል በሚል እንደሆነ ተገምቷል። የጥንታዊ ግብፃውያን እምነት ጣዖት ኦሲሪስ ከመሬት በታች ያለውን ዓለም የሚመራ ጌታና የሙታን ፈራጅ እንደሆነ ይታመን ነበር። ወርቁ የተለበጠባቸው ምላሶች ጫፎቻቸው የአክሊል ምልክት ተደርጎባቸው ተገኝተዋል። ከዚህም ሌላ የኮብራ እባብ ምልክት ተገኝቷል። የአሌክሳንድሪያ የከርሰ ምድር ቅርሶች ጥናት ኃላፊ ካሊድ አቦ ኤልሃምድ በዚህ ፍለጋ የመቃብር ውስጥ የአጽሞች ጭንብሎችን መገኘታቸውን ተናግረዋል። እነዚህ የፊት ጭንብሎች የ2000 ዘመን ዕድሜ ያላቸው ናቸው። ሚስተር ካሊድ ጨምረው እንደገለጹት በዚሁ መቅደስ ስፍራ ከዚህ ቀደም የዝነኛዋ ንግስት ክሊዮፓትራ ሰባተኛ ምስል ያለባቸው ሳንቲሞች መገኘታቸውን አስታውሰዋል። ክሊዮፓትራ ሰባተኛ የግሪክ ተናጋሪው ቶሎማቲክ ስርወ መንግስት የመጨረሻዋ ንግስት እንደሆነች ይታወቃል። የግዛት ዘመኗም ከክርስቶስ ልደት በፊት ከ51 እስከ 30 ዓመተ ዓለም ነበር። ንግስት ክሊዮፓትራ መሞቷን ተከትሎ ነው ጥንታዊት ግብጽ በሮማዎች እጅ የወደቀችው። ውድ ቤተሰቦች፣ በዚህች መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።